بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. السلام عليكم ورحمة الله وبركاته. أهلا وسهلا ومرحبا بكم። እንደምናችሁ በያላችሁበት አላህ ስብሓነሁ ወተዓላ ኸይር ውስጥ ያቆያችሁ። በያላችሁበት አላህ ስብሓነሁ ወተዓላ ከክፉ ይጠብቃችሁ። አላህ ስብሓነሁ ወተዓላ በኸይር ላይ ለኸይር የተሰበሰብን አላህ ስብሓነሁ ወተዓላ ያድርገን። በቀጥታ እንግዲህ በኔትወርክ ችግር ምክንያት ቆይቼ ነው የገባሁት፣ ይቅርታ። እንግዲህ በቀጥታ ወደ ጥያቄዎቻችሁ ስንገባ የመጀመሪያው ጥያቄ ቁርአን ማፈዝ አልቻልኩም፣ በተለያዩ ሚዲያዎችም እከታተላለሁ፣ እማራለሁ፣ ነገር ግን አልያዝም አለኝ የሚል ጥያቄ ነው የመጀመሪያው። እንግዲህ አላህ ስብሓነሁ ወተዓላ ولقد يسرنا القرآن للذكر فهل من مدكر ይላል አላህ جل في علاه። አላህ እንደዚህ ቁርአን ቀላል መሆኑን ገርም መሆኑን ይነግረናል። የተቀረው ችግር የት ነው ማለት ነው? እኛ ዘንድ ነው ያለው ማለት ነው። ስለዚህ ቁርአንን ማፈዝ የሚፈልግ ሰው ብዙ ከሱ የሚጠበቁ ነገሮች አሉ። ከነዚህ መካከል በመጀመሪያ ቁርአንን ማፈዝ የፈለገው ኢኽላስ ለአላህ ስብሓነሁ ወተዓላ ብሎ ነይቶ መሆን አለበት። ከሱ አጅር አገኛለሁ፣ እንደገና ቁርአን በማፈዜም ደግሞ የአላህ ስብሓነሁ ወተዓላ በጀነት ደረጃዎች ከፍ ያደርገኛል፣ እንደገና በዚች ዱንያ ላይ በላጭ እሆናለሁ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአነ ወዐለመህ ብለዋል፣ ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም እነዚህንና እንደገና ደግሞ ቁርአን የሚታፈዝበት ማፈዝ ያለብን መጠባበቅ ወይ ደግሞ ጊዜውን መጠበቅ አለብን። ማለትም በተወሰኑ ጊዜዎች የበለጠ ትኩረት በምንሰጥበት ጊዜ እኛ busy ሆነን የምናፈዝ መሆን የለብንም። ጊዜያችን በኸይር ላይ እንዲያልፍ ለቁርአን የምንሰጠው ጊዜ እጅግ ምርጡ ካለን ጊዜያቶች ምርጡን መሆን አለበት በመጀመሪያ ደረጃ ማለት ነው። ስለዚህ ቁርአንን ለማፈዝ አንደኛ ከማዕሲያዎች መራቅ ያስፈልጋል። ሌላው ጉዳይ ማለት ነው። ከማዕሲያ ማለት ከኃጢአቶች መራቅ አለብኝ። አላህ ሱብሓነሁ ወተዓላ ይጠብቀንና ከቁርአን መራቅ ግድ ከቁርአን ከኃጢአቶች መራቅ ቁርአንን ለማፈዝ ትልቅ ሚና ይጫወታል። አላህ ሱብሓነሁ ወተዓላ ምርጥ ባሮቹን ይወዳቸዋልና እንደገና ደግሞ የእሱን ቃል በልቦቻቸው ውስጥ እንዲረጉ አላህ ሱብሓነሁ ወተዓላ ይረዳቸዋል። እንዲሁም ደግሞ ርዝቃችን ሐላል መሆን አለበት። ርዝቃችን ሐላል የሆነ መሆን አለበት። ምክንያቱም ከሰባችን ሐራም ከሆነ ነስአሉላህ ሰላማ አደጋ ነው በዚች ዱንያም እንደገና በአኺራም ማለት ነው። ስለዚህ መጠባበቅ ይህንንም ማወቅ ግድ ይለናል ማለት ነው። እናም ምርጥ ጊዜ ከመረጥን በኋላ አላህን ሱብሓነሁ ወተዓላ ከስባችንን ሐላል አድርገን ከአላህ ሱብሓነሁ ወተዓላ ዱዓ እያደረግን አላህን እየለመንነው ቢኢዝኒላህ ትኩረታችንን ወደ ቁርአን አድርገን ካፈዝን ቢኢዝኒላህ ይያዝልናል ማለት ነው። አላህ ሱብሓነሁ ወተዓላ ቁርአንን ሐፍዘው በእሱ ዘንድ ከተወደሱት ምርጥ ባሮቹ ኸይሩኩም መን ተዓለመ አልቁርአን ወዓለመ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንደዛ አይነት ባሮች ከሚሆኑት አላህ ሱብሓነሁ ወተዓላ ይከትበን። ሌላው ምንድነው የሚቀጥለው ጥያቄ? ሀገር ቤት እያለው ወለድ ያለው ባንክ account ከፈትኩኝ። ከዛም ወደዚህ መጣው ወደ ስደት ማለት ነው። ገንዘቡን እንዴት ላድርግ ነው። እንግዲህ አንድ ሰው ወለድ ያለበት ባንክ ቤት account ካለው በተቻለ መጠን ቶሎ ብሎ ከዚያ መገላገል ግድ ይለዋል። ቶሎ ብሎ ከዛ መገላገል አለበት። ምክንያቱም ሪባ እጅግ አደገኛ የሆነ በሽታ ነው። አላህ ስብሓነሁ ወተዓላ يمحق الله الربا ويربي الصدقات ብለዋል። በረካ ያሳጣዋል የሪባን ገንዘብ። እንኳን ያንን የመጣውን ይቅርና ያንተንም ጠራርጎት ይዞት ይሄዳል፣ ያበላሽባል። ይሄ በአይናችን ያየነው በእውን የተረዳነው ነገር ነው። ወሊላሂ አልሐምዱ ወልሚና አላህ ከሱ የሚርቁ ያደርገን። እና መፍትሄው ምንድን ነው? እንደዚህ አይነት ችግር ውስጥ የወደቀ ሰው አንደኛ በመጀመሪያ ደረጃ ያንን የ account ወደ ተራው account መቀየር። ያው እንግዲህ በአጠቃላይ አነጋገር ሀገር ቤት ከሪባ ወይ ደግሞ ከወለድ ነፃ የሆኑ ባንኮች የሉም። ነገር ግን አሁን በአሁኑ ሰዓት ባንኮች መስኮት እየከፈቱ ነው። ከወለድ ነፃ መስኮት እየከፈቱ፣ ለምሳሌ የንግድ ባንክ ከወለድ ነፃ መስኮት ከፍቷል። አካውንታችንን ወደዚያ ማዘዋወር።
አንዱ። ሁለተኛ ነገር ደግሞ የመጣውን ትርፍ ወይ ደግሞ የመጣውን የወለድ ገንዘብ እነሱ ይነግሯቸዋል፣ ያ ስለሚያውቁት ማለት ነው። ያንን ገንዘብ አውጥቶ መገላገል። ሰደቃ ብለህ ብትሰጠው ሰደቃው ላንተ አይጻፍልብም፣ ምክንያቱም አይጻፍልህም ወይ አይጻፍልሽም። ነገር ግን ከዛ ገንዘብ መገላገል፣ ነገር ግን በኸይር ስራዎች ላይ ማዋል፣ ለምሳሌ ለመስጅድ ስራ፣ ለምስኪኖች፣ እንደገና ለመስጅድ ስራ ችግር የለውም ያሉ ዑለማዎች አሉ። አንዳንድ ዑለማዎች ቢከለክሉም ችግር የለውም ያሉ ዑለማዎች አሉ። እንደገና ደግሞ ለምስኪኖች መስጠት፣ ለመንገድ ስራ እንዲውል፣ ውሃ ለምስኪኖች እንዲወጣበት፣ ውሃ የሌለበት አካባቢ፣ እነዚህና መሳይ ቦታዎች ላይ ጥቅም ላይ እንዲውል በተቻለ መጠን ማድረግ እጅግ በጣም ይጠቅመናል። ስለዚህ ያን ገንዘብ በዚህ አይነት ሁኔታ መገላገል ያስፈልጋል። ከዛ በኋላ እንዳልኩት ኢንሻአላህ ኢስላማዊ ባንኮች አላህ ሱብሓነሁ ወተዓላ ሀገራችን እንዲከፈትልን አላህ ይርዳን። እናም በዛ አይነት ሁኔታ እንድንጠቀም ማለት ነው። ስለዚህ ያንን አይነት ችግር ውስጥ ያለ ሰው ያን ገንዘብ ቶሎ ብሎ ይገላገል ሳትሞት በፊት። ነስአሉላህ ሰላመተ ወልዓፊያ። አላህ ከሪባና ከእሱ ጋር ከተያያዙ ነገሮች አላህ ሱብሓነሁ ወተዓላ ይገላግለንና። እሺ፣ የሚቀጥለው ጥያቄ ሱረቱል ካህፍ ውስጥ ወየቁሉነ ሰላሰቱ ራቢዑሁም ከልቡሁም ወየቁሉነ ኸምሰቱን ሳዲሱሁም ከልቡሁም ረጅመን ቢልገይብ። አላህ ሱብሓነሁ ወተዓላ በቁርአን ውስጥ ይሄንን አያ ወየቁሉነ ሰብዐቱን ታሚኑሁም ከልቡሁም የሚለው ይሄንን አያ ዑለማዎች ፈስረውታል። ይሄ እንግዲህ በህይወታችን ውስጥ ከምናገኘው ትልቅ በዑለማዎች አፈሳሰር በህይወታችን ውስጥ ትልቅ ቦታ ሊኖረው የሚገባ ነገር ነው። ምክንያቱም አሁን ለምሳሌ ምን ይላሉ ዑለማዎች፣ ይሄንን በአጠቃላይ ነው የምናገረው፣ በቀጥታ ተፍሲሩን አይደለም። ይሄ አያ ማን ነው ክርክር ያመጣበት? ለምሳሌ እንደ አይሁዶች ያሉ ናቸው። ለምንድን ነው እዚህ አያ ስንት ናቸው እነዛ ካህፍ ውስጥ እነዛ ዋሻ ውስጥ የገቡት እነዛ ወጣቶች ከዚያ ከጭንቅ ጊዜ ዘመን ከዚያ አይነት ንጉስ ሸሽተው እዛ ዋሻ ውስጥ ገብተዋል። አላህ ሱብሓነሁ ወተዓላ እንቅልፍ ለቀቀባቸው። አላህ ሱብሓነሁ ወተዓላ ቀልባቸው ንጹህ መሆኑን አይቶ ሱብሓነላህ። እናም ሰዎች የነሱን ብዛት ለማወቅ ምን ክርክር አስፈለገው? 50ም ይሁኑ 1000 ይሁኑ 3 ይሁኑ 7 ይሁኑ ከዛ በታች ከዛ በላይ ይሁኑ ለኛ በከዲን ደረጃ ከአህካም ደረጃ የሚጠቅመን ነገር የለም ይላሉ ዑለማዎች እዚህ ጋር። ስለዚህ በዚህ በማይረባ ነገር ውስጥ እንዳንከራከር ያዙናል። እስቲ ለምሳሌ ሼኽ አብዱራህማን ሳዕዲ ረሂመሁላህ በዚህ ዙሪያ የተናገሩትን እንመልከት። ምን ይላሉ? ወሃዛ من الاختلاف الذي لا فائدة تحته። ከይሄ አይነት ክርክር ይሄ እንደዚህ ናቸው፣ ብዛታቸው እንደዚህ ነው፣ ብዛታቸው እንደዚህ ነው ብሎ በእንደዚህ አይነት ነገር ላይ መከራከር ፋይዳ ቢስ ነው ይላሉ። ولا يحصل بمعرفة عددهم مصلحة للناس፣ ቁጥራቸውን ብዛታቸውን በማወቅ ለሰዎች የሚሰጠው ቀጥተኛ ጥቅም የለም። دينية ولا دنيوية፣ በየዱንያ ጥቅም ይሁን የዲን ጥቅም ይሁን ምንም ዋጋ የለውም። ولهذا قال تعالى፣ አላህም ስብሓነሁ ወተዓላ ለዚህ ምን አለ? قل ربي أعلم بعدتهم ما يعلمهم إلا قليل። አላህ ስብሓነሁ ወተዓላ ምን አለ? እነሱን ቁጥራቸውን አላህ ስብሓነሁ ወተዓላ ነው የሚያውቀው። ለነሱ ደግሞ የነሱን ቁጥር ያሳወቀው ትንሽ ጥቂት ሰዎችን ነው አለ። ምናልባት ነብዮችም ይሁን ወይ ደግሞ ሌሎች ሳሌሕ ሰዎች። ወሁም الذين أصابوا الصواب وعلموا إصابتهم፣ እነሱ ደግሞ ቀጥተኛውን አላህ ያሳወቃቸውና ትክክለኛውን ያወቁት። فلا تمار فيهم أي لا تجادل وتحاج፣ እንደዚህ በዚህ ነገር ላይ ክርክር አታድርግ፣ ምንም ዋጋ የለውም። فيهم إلا مراء ظاهرا أي مبنيا على العلم واليقين፣ በዚህ በእውቀት ላይ በተመሰረተ በእርግጠኝነት ላይ የተመሰረተ እውቀት ካልሆነ በስተቀር አትከራከር በዚህ ነገር ላይ አለ አላህ ስብሓነሁ ወተዓላ ነቢያችን። ويكون أيضا فيه فائدة፣ እንደገና ደግሞ ሌላ ፋኢዳ አለው ይላሉ ሼኽ አብዱራህማን ሳዕዲ ረሒመሁላህ። وأما المماراة المبنية على الجهل والرجم بالغيب أو التي لا فائدة فيها إما أن يكون الخصم معاندا أو تكون المسألة لا أهمية فيها። እንደዚህ አይነት ክርክር ሲነሳ إما أن يكون الخصم معاندا፣ በዚህ ነገር ላይ የሚከራከረው፣ በዚህና መሰል ነገሮች ላይ የሚከራከረው ግትር ሰው ነው ይላል። ክርክር የሚያነሳ በቁጥራቸውና ወይ ደግሞ መሰል ነገሮች ላይ ግትር ሰው ነው ይላሉ። أو تكون المسألة لا أهمية فيها፣ ወይ ደግሞ ያ ክርክር የተነሳበት ጉዳይ ዋጋ ቢስ ነው፣ ፋይዳ ቢስ ነው፣ ይሄ ነው እዚህ ግባ የማይባል ነገር ነው። ولا تحصل فائدة دينية بمعرفتها፣ በይሄንን ቁጥሩን በማወቅ በዲናችን ውስጥ የሚጠቅመን ነገር የለውም። ለዲናችን የሚጠቅም ነገር ስለሌለው ነው። كعدد أصحاب الكهف ونحو ذلك፣ በሱረቱል ካህፍ ውስጥ እነዛ ወጣቶች እዛ ዋሻ ውስጥ የገቡትን ወጣቶች ቁጥራቸውን ማወቅ ምንም ለእኛ ጥቅም አይኖረውም ይላሉ። እናም ምን ይላሉ? فإن في كثرة المناقشة فيها والبحوث المتسلسلة تضييع للزمان وتأثيرا في مودة القلوب بغير فائدة። እንግዲህ ምን ይላሉ ረሒመሁላህ፣ በዚህ አይነት ነገር ላይ ክርክር ማብዛት ዋጋ ቢስ ነው። እንደገና በዚህ አይነት ላይ እንደው በየጊዜው እየተገናኙ እንግዲህ ፖለቲከኞች ከሚያደርጉት ጋርም ሊመሳሰል ይችላል፣ ወላሁ አለም። ምክንያቱም ብዙ ጊዜ እኔ ላሸንፍ በማለት ነው፣ ግትርነት ቅድም ያሉት አይነት ነው እንጂ ሐቂቃውን ከውስጡ ለማግኘት ላይሆን ይችላል። ሁሉንም አልልም። እንግዲህ እንደዛ አይነት ነገር ሲከሰት በአይናችን ያየነው ነገር ነው። እናም ተضيዓ ሊዘማን ጊዜን ያጠፋልና በዚህ አይነት ነገር ላይ ክርክር አንግባ ይላሉ። ወተእሲረን ፊ መወደት ልቁሉብ ቢገይሪ ሐቅ፣ አሁንም ቅድም ካልነው ጋር የሚመሳሰል ነገር። አዎ ስንት ጓደኛ በፖለቲካ አተያይ ወይ ደግሞ አንዱ የአንዱ ፓርቲ አንዱ የአንዱ ፓርቲ ተከታይ በመሆኑ ሁለት ጓደኛዎች የተጣሉበት ጊዜ ይኖራል ማለት ነው። ወንድማማቾች የተጣሉበት፣ የሀገር ሰዎች የተጣሉበት ሁኔታ አለ። ምክንያቱም ሁሉም እኔ ላሸንፍ፣ ሐቂቃውን ለማግኘት ሳይሆን እኔ ላሸንፍ፣ እኔ ላሸንፍ ወይ ደግሞ እንዲሁም ደግሞ የአንዳንድ የዲን አንጃዎች እንደዚህ አይነት ነገር ላይ ፋይዳ ቢስ የሆኑ ነገር ላይ ያለመከራከርና መሰል ነገሮችን ወደ ጎን መተው እንደሚሻል ገልጸዋል ረሂመሁላሁ ተዓላ። ሌላው ምንድን ነው? ንያ በአፋችን ማለቱ እንዴት ይታያል? አዎ እንግዲህ አሁን ይሄ ነገር ብዙ በዚህ ዘመን ክርክር እየፈጠረ ያለ ነገር ነው። አልሐምዱሊላህ ዑለማዎች በዚህ ዙሪያ ቁርጥ ያለ አቀማመጥ አስቀምጠውታል። ጠብዓን ንያ አተለፍዙ ንያ ቦታው የት ነው? ልብ ነው ብለናል። ልብ ውስጥ ነው። አላህ ስብሓነሁ ወተዓላ ያሰብነውን ያውቀዋል። የዕለሙ ሲረ ወማ አኽፋ። አላህን ስብሓነሁ ወተዓላ ከሱ ምንም የተደበቀ ነገር የለም። አላህ ጀለ ፊ ዑላህ ምንም ከሱ ሊደበቅ የሚችልም ነገር የለም። ስለዚህ ለአላህ እኔ ይሄንን እኮ አደርጋለሁ ብለህ መንገርህን ምን መስሎ ይሰማሃል አንተ? እና አታውቅምና ልንገርህ ማለትህ ነው፣ ልንገርህ ማለትሽ ነው ለአላህ ስብሓነሁ ወተዓላ። አላህ ምንም የሚሳነው ነገር፣ ምንም የሚያቅተው፣ አንተ ከሱ ልትደብቀው አንቺ ከሱ ልትደብቂው የምትችሉ ነገር የለም። አንድ ሁለተኛ ነገር ደግሞ ይሄ እንግዲህ በአቅል ደረጃ ከሄድን ነው። ነገር ግን በሸሪዓዊው በድንጋጌው ከተመለከት ነው ከነቢያችን ሰለላሁ ዐለይሂ ወሰለም ድርጊቶች ከሰሓባ ድርጊቶች ብንመለከት አንዳቸውም ንያቸውን በአፋቸው አላሁመ ነወይቱ አን ኡሰሊየ ሰላተ ዙህሪ ከዛ ወከዛ ረክዓት እንደዛ ያሉ ምንም ነገር የለም። ስለዚህ አንዳንድ ኢማሙ ሻፊዒ እንደዛ ብለዋል የሚባል ነገር አለ። እስቲ እሱን በትንሽ ከዑለማዎች ንግግር እንመልከተው። ምን ይላሉ? ألمح إلى هذه المسألة الشيخ الفاضل المحقق المشهور ابن حسن آل سلمان حفظه الله وهو من المشايخ الذين إلى آخره። ምን ይላል? አንዳንድ ዑለማዎች እንግዲህ ስለዚህ ጉዳይ ሸርሕ አድርገዋል። ምን ይላል? واستخلص فوائدها في كتاب الماتع النافع القول المبين في أخطاء المصلين، فقال في الصفحة 92 من طبعة دار ابن القيم ما نصه: وقد غلط أبو عبد الله الزبيري من الشافعية على الإمام الشافعي رحمه الله تعالى إذ خرج وجها من كلام الإمام زاعما أنه يوجب التلفظ بالنية في الصلاة። እንግዲህ ይሄ እንደዚህ የተባለው ሰው ኢማሙ ሻፊዒ በንያ ለሰላት ጊዜ ንያን በአፋችን ማለቱን ግዴታ ነው ብለዋል ብሎ አስቀምጦታል ይላሉ። ከሻፊዕያ ውስጥ ነው። እና እሱ ይሄ ሰው ደግሞ ተሳስቷል ይላሉ። እንዴት ነው የተሳሳተው? فعبارة الشافعي في هذا፣ ኢማሙ ሻፊዒ ያሉት إذا نوى حجا وعمرة أجزأ، إذا نوى حجا وعمرة أجزأ وإن لم يتلفظ። አንድ ሰው ሐጅም ይሁን ዑምራ ሲያደርግ በምላሱ ነወይቱ ባይል እንኳን ትክክል ነው ብለዋል። وليس كالصلاة لا تصح إلا بالنطق፣ እንደ ሰላት አይደለም፣ እንደ ሰላት አይደለም፣ እንደ ሰላት አይደለም። ንያን በአፍ ንያን አላሉም። ልብ በሉ፣ ንያን በአፍ አይደለም የተናገረው ብለዋል። ምንድን ያለው? ንያ አላሉም። እዚህ ጋር ኢማሙ ሻፊዒ رحمه الله تعالى ምንድን ነው ያለው? وليس كالصلاة لا تصح إلا بالنطق፣ እንደ ሰላት አይደለም ኑጥቅ የሚለውን በቀጥታ ከተረጎምነው ካላለው ማለት ነው፣ ካልተናገረ ማለት ነው። ምን ይላል في المجموع? ምን ይላል? قال النووي رحمه الله: قال أصحابنا غلط هذا القائل፣ እንደዚህ ንያን ተለፉዝ ማለት ነው ብሎ ኢማሙ ሻፊዒ ላይ የተናገረው ሰው ተሳስቷል ይላሉ ኢማም ነወዊ። وليس مراد الشافعي بالنطق في الصلاة هذا፣ ኢማሙ ሻፊዒ ይህንን መናገር አለበት ያሉት ይሄንን አይደለም። بل مراده التكبير፣ ኢማሙ ሻፊዒ የፈለጉት እንደዛ ማለታቸው ተክቢርን ነው። تكبيرة الإحرام፣ ሰላታችንን ተክቢረቱል ኢሕራም ሳናደርግ አንድ ሰው ዘሎ ለምሳሌ መስገጃው ላይ ገብቶ أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين إلى آخره፣ ሱረቱል ፋቲሃን ቀርቶ ከዛ ሌላ ሱራ ቀርቶ الله أكبر ብሎ ሱጁድ ሩኩዕ ቢያደርግና ሰላቱን በአጠቃላይ ምንም ስህተት ሳይፈጽም ቢተገብረው ሰላቱ ትክክል አይሆንም። ምክንያቱም ሰላት የሚጀመረው በተክቢረቱል ኢሕራም ነውና። እናም እሳቸው ማለት የፈለጉት ተክቢሩን ነው ይላሉ ኢማም ነወዊይ رحمه الله። قال ابن أبي العز الحنفي፣ እብን አቢል ዒዝ አልሐነፊ ምን ይላሉ? لم يقل أحد من الأئمة الأربعة لا الشافعي ولا غيره باشتراط التلفظ بها وإنما النية محلها القلب باتفاقهم። ምን ይላሉ ኢማም አቢል ዒዝ አልሐነፊ? አንዳቸውም ከአራቱ ኢማሞች አንዳቸውም ንያም በአፍ መናገር አለበት ብሎ የተናገረ የለም። ሐታ ኢማም ሻፊዒ እንደዛ አላሉም። እነዚህ አራቱ ኢማሞች ተስማምተዋል፣ ንያ ቦታው ልብ እንደመሆኑ ማለት ነው። إلا أن بعض المتأخرين أوجب التلفظ بالنية፣ አንዳንድ ከኋላ የመጡት ከኢማም ሻፊዒ በኋላ የመጡት እንደዛ ብለዋል፣ ዋጅብ ነው ብለዋል። وخرج وجها في مذهب الشافعي፣ በኢማም ሻፊዒ መዝሀብ ውስጥ አንድ የተወሰነ ሌላ ፊት ወይ ደግሞ ወጅህ አመጣ፣ ሌላ ከሳቸው ፈትዋ የተለየ ማለት ነው። قال النووي፣ ኢማም ነወዊ ምን አሉ? وهو غلط፣ ይሄ ስህተት ነው። انتهى وهو مسبوق بالإجماع، الاتباع الصفحة 62. تنبيه ምን ይላሉ? አንድ ሌላ ዓሊም ደግሞ እንደገና በዚሁ ጉዳይ ላይ እንደገና ተሕቂቅ ያደረጉ ኢማም መሽሁር ምንድን ሼክ መሽሁር ምን ይላሉ? በዚህ ጉዳይ ላይ ሰፋ አድርገው ከተናገሩት ማለት አልዓላማ በክር አቡ ዘይድ رحمه الله፣ በቅርብ ጊዜ የሞቱት ትልቁ ዓሊም፣ አላህ سبحانه وتعالى ይታረቃቸውና በኪታባቸው አተዓልሙ ሊልዓላማ በክር አቡ ዘይድ በዛ ገጽ 100 ላይ ገልጾታል። ዛዱል መዓድ እንደገና ተገልጾበታል። የመጀመሪያው ሙጀለድ ገጽ 201 ላይ፣ ኢጋተቱል ለህፋን ውስጥ ተገልጿል። ኢዕላሙል ሙወቂዒን ወቱሕፈቱል መውዱድ፣ እነዚህ ኪታቦች ሁሉ ውስጥ ንያ ቦታው ልብ መሆኑን እነዚህ ዓሊሞች ገልጸውታል። እጅግ በርካታ የሆኑ ዓሊሞች በዚህ ጉዳይ ላይ ተናግረዋልና ንያው በሰላትም ይሁን በምንም ይሁን ንያ በልብ ነው። ተመልከት፣ አንተ እኮ ኢባዳን ስትሰራ ለያ ለምንድን ነው ሰላት ለብቻውን ሊሆን የሚችለው? ሁሉም ኢባዳ ላይ ልንናገር ነው ማለት ነው። አላህ አያውቀውም? ያውቀዋልና جل في علاه። ስለዚህ ይሄ ነገር ስህተት መሆኑን ዑለማዎች ገልጸውታል ማለት ነው። ሌላው ሰላቱ ሌይል ከዒሻ በኋላ ብሰግድ ይፈቀዳል ወይ? ልክ ሰላተል ዒሻን እንደሰገድኩኝ ሰላተል ሌይልን ብሰግድ ይፈቀዳል ወይ የሚል ጥያቄ ነው። አዎ ይፈቀዳል። ሰላተል ዒሻ የሚጀመረው ጊዜው የሚጀምረው ይቅርታ፣ ሰላተል ሌይል ጊዜው የሚጀምረው ከዒሻ በኋላ ነው እስከ طلوع الفجر الثاني ፈጅሩ ሁለተኛው ፈጅር እስኪወጣ ሁለተኛው ጎህ እስኪቀድ ድረስ የሌይል ሰላት ጊዜ ነውና ሰላት አልዒሻ ከተሰገደ በኋላ አንድ ሰው ሌይሉን ቢሰግድ ምንም ችግር የለውም፣ ሰላቱ ትክክል ነው። ነገር ግን በላጩ ጊዜ ሶስተኛው ሲሶ ጊዜ መሆኑን እንግዲህ ተረጋግጧል ማለት ነው። እሺ፣ ሌላው ጌጣጌጦችን ለምሳሌ በጆሮን ዙሪያ ነው። ጆሮን ከአንድ ጊዜ በላይ ጆሮን መበሳት በተለያዩ ቦታዎች ላይ እንዴት ይታያል የሚል ጥያቄ ነው። ይሄንንም ዑለማዎች ሲመልሱ ምን ይላል? يجوز ثقب الأذن لتعليق الحلي أو غيره للزينة። ጆሮን መበሳት ለሴቶች ማለት ነው፣ ለወንዶች አይደለም። ለሴቶች ጆሮን ጌጦችን በላዩ ላይ በሱ ላይ ለማድረግ ቢበሱ ችግር የለውም ይላሉ። እንደገና ደግሞ ምን ይላሉ? لا بأس بخرق الأذن أكثر من مرة፣ ከአንድ ጊዜ በላይ እንኳን ቢበሳ ምንም ችግር የለውም። ምክንያቱም لأن الأصل الإباحة፣ ምክንያቱም እዚህ ጋር ዋና ቁም ነገር በሸሪዓችን የተፈቀደው እንግዲህ አስሉ የተፈቀደ ነገር መሆኑ ነው። ይሄንን ደግሞ ولم يدل دليل على المنع፣ ይሄንን የሚከለክል ደሊል የለም፣ ማስረጃ የለምና። ነገር ግን ولكن بشرط أن يكون ذلك موافقا لعادات أهل البلد وتقاليدهم وغير ذلك። ምን ይላሉ? ይሄ ነገር ግን የሀገሩን ባህል የሚቃረን የህዝቡን ኑሮ የሚቃረን መሆን የለበትም። እንደገና ደግሞ والتشبه እንደገና ደግሞ በመጥፎ ሴቶች የመመሳሰል መሆን የለበትም። بالكافرات وغيرهم ካፊር በሆኑ ሴቶችና በነሱ ለምሳሌ كالمغنيات أو ከዘፋኞች እንደገና ከፊልም አክተሮች እንዲሁም ከመሳዮቻቸው ጋር ለመመሳሰል እስካልሆነ ድረስ በማለት መልሰዋል ማለት ነው። وقال الشيخ ابن عثيمين رحمه الله: فإذا كانت المرأة في بلد يعد تحلية الأذن أو الأنف فيها زينة وتجملا فلا بأس بثقب الأنف لتعليق الحلية عليه. ምን ይላሉ እብን ዑሰይሚን ረሕመቱላሂ ዐለይህ? በዚያ ሀገር ውስጥ በዚያ ሀገር ባህል አፍንጫን ይሁን ሌሎችንም እንግዲህ ከዚህ ጋር ይመሳሰላል ማለት ነው። አፍንጫን መበሳት ምንም ችግር የሌለው የታወቀ ባህል ከሆነ ቢበሱት ምንም ችግር የለውም ይላሉ። መጅሙዕ አልፈታዋ ኢብን ዑሰይሚን المجلد 11 السؤال رقم 69 በዚህ ቁጥር ላይ እንደዛ ብለዋል ረሒመሁላሁ ተዓላ። ስለዚህ በዚህ አይነት ሁኔታ ቢጠቀሙ ሴቶች ቅድም ያልነውን ሸርጦች ኺላፍ የማያደርግ ከሆነ ምንም ችግር የለውም የሚል ዑለማዎች አስተላልፈዋል ማለት ነው። ሌላው ኒቃብ ለብሼ ባወልቅ ከዚያም ወደ ሀገር ቤት ስመለስ ብለብሰው እንዴት ነው? ይህንን ጉዳይ ከዚህ በፊት በርካታ ጊዜዎች ዑለማዎች ተናግረውበታል። የዑለማዎችንም ንግግር ከዚህ በፊት አስተላልፈንላቸዋል። በአጠቃላይ በአጭሩ አንዲት ሴት ኒቃብ መልበስ በሷ ላይ ዋጅብ ነው፣ ግዴታ ነው። ነገር ግን ሰው ይሳሳታል ወይ ደግሞ ይመሳሰልበታል ወይ የምትገደድበት ሁኔታ ሊኖር ይችላል። ጠብዓን ግዴታው እንግዲህ አሁን እነሱ እንደሚሉትም ባይሆን ብታወልቅ እንግዲህ ይሄ ኃጢአት ነው ማለት ነው። ነገር ግን ከዛ በኋላ መልሳ ብትለብሰው ምንም ችግር የለውም። እንደውም ተውባ ነው። ተውባ አድርጋ ችግሩ ከተወገደ ችግሩ ሲወገድ ለበስኩት ትላለች። ይሄ የሚያሳየው ልቧ ውስጥ ኢንሻአላህ ኸይር እንዳለ ነው። እንግዲህ ብትለብሰው ምንም ችግር የለውም። ወልቆ አይለበስም የሚባል ነገር አለ ሴቶች አካባቢ የሚወራ ወሬ። እንደው እንደገና ደግሞ ቁርአን ያፈዘች ካልሆነች ወይ ደግሞ እውቀት ያላት ካልሆነች ኒቃብ አትለብስም ምናምን የሚባል ብዙ ጊዜ የሚመጣ ጥያቄ አለ። ይሄ ሁሉ ስህተት ነው። ማንኛውም وقل للمؤمنات يغضضن من أبصارهن ويحفظن فروجهن وقل አላህ ስብሓንሁ ወተዓላ አይናቸውን ዝቅ እንዲያደርጉ አዘዋቸዋል። እንደገና ደግሞ يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين እንግዲህ አላህ ስብሓንሁ ወተዓላ ሂጃባቸውን ወይ ደግሞ ጅልባባቸውን ከራስጌያቸው ወደ አንገትጌያቸው ዝቅ አድርገው እንዲያወርዱና ፊታቸውን እንዲሸፍኑ አላህ ስብሓንሁ ወተዓላ አዟል። የነቢን ሰለላሁ ዐለይሂ ወሰለም ባልተቤቶች እንደገና እንዲሁም ደግሞ ልጆቻቸውንና ሁሉንም ምእመናን አጠቃላይ አላህ ስብሓነሁ ወተዓላ አዟል። ይሄ ደግሞ የሰሓባ ድርጊት ነበር። እንደገና ከሰሓባ በኋላ የመጡ ሁሉም ይሄንን ነገር ተግባራዊ ያደረጉት ግዴታ ነውና ከዚህ በፊት እንግዲህ በሰፊው ለምን እንዴት ነው ግዴታ ነው ወይስ አይደለም የሚለውን በሰፊው ተነጋግረንበታል። ኢንሻአላህ አላህ ስብሓነሁ ወተዓላ ሴቶቻችንን በሂጃብ የተሸለሙ የተዋቡ አላህ ስብሓነሁ ወተዓላ ያደርጋቸው። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠማቸው። ሌላው ጥያቄ ስለ ጫት ነው። እንግዲህ ብዙ ክርክር እንደው የሚበዛበት ነገር ነው ይሄ ጫት የሚባለው ነገር። አላህ ስብሓነሁ ወተዓላ ይጠብቀንና ጫት መቃም ሐራም ነው ወይንስ ሐላል ነው? መሸጡስ ከስቡ እንዴት ነው? ሐላል ነው ወይስ ሐራም ነው የሚል ጥያቄ ነው። ይህንን ከዑለማዎች እስቲ ንግግር እንመልከት። ኢማም እብኑ ባዝ ረሕመቱላሂ ዐለይህ በዚህ ዙሪያ ተጠይቀው የመለሱት ደስ የሚል ምርጥ መልስ አለ። ምን ይላሉ? الجواب: القات معروف عند أهل العلم وهو شجرة معروفة في اليمن وأهلها يتعاطون ذلك إلا من حفظ الله منهم። በየመን ህዝቦች ዘንድ የታወቀ ነው። ዑለማዎችም የሚያውቁት የታወቀ እንጨት ነው ወይ ደግሞ ዛፍ ነው። والذي ثبت عندنا፣ ይሄ እንግዲህ ዑለማዎች እንደሚሉት እንግዲህ ኢብኑ ባዝ ምን ይላሉ? እኛ ዘንድ የተረጋገጠው ትክክለኛ የሆነውን ፈትዋ ነው የሚያስተላልፉልን። ልብ በሉ። والذي ثبت عندنا من كلام العارفين به፣ እኛ ዘንድ የተረጋገጠውና ያወቅነው ያረጋገጥነው بأنه مضر وأنه يسبب تعطيلا كثيرا من الأعمال والمكاسب الطيبة ويسبب أشياء تضر بمتعاطيه، وقد كتب جماعة من علماء اليمن وغيرهم في تحريمه وأنه قد يخدر أو يفتر وقد يفتر قد يسبب سكرا في بعض الأحيان بتغيير شعور مع ما فيه من تعطيل صاحبه المدة الطويلة لا يعلم بسبب تخزينه له، فهو شجرة خبيثة مضرة. ምን ይላሉ እብኑ ባዝ ረሕመቱላሂ ዐለይህ በዚህ ዙሪያ? እንግዲህ ይሄ ነገር እኛ ጋር ከዑለማዎች በዛ ስለሱ ጉዳይ ከሚያውቁት አረጋግጠናል ይላሉ። ይሄ ነገር ሰውነትን እንደሚያደነዝዝ እንደገና አእምሮን እንደሚያስት ተናግረዋል ረሕመቱላሂ ዐለይህ። በዚህ ጉዳይ ላይ የየመን እንግዲህ በየመን ሀገር በጣም ነው የሚቃመው። ልክ እንደ ሀገራችን ምናልባት ከሀገራችን በባሰና አስቀያሚ በሆነ ሁኔታ ይቀሙታል። እንግዲህ የየመንን ህዝቦች የሚያውቅ ሰው ያውቀዋል። ይሄ ነገር ምናልባት እስከ ማስከር ደረጃ የሚደርስበት ሁኔታ አለ፣ ራስን በማሳት ይላሉ። ሰከረ ሲባል ተንገዳግዶ መውደቅ አይደለም። ነገር ግን አእምሮ ተቀይሮ ሌላ ነገር ማሰብ እስከሚጀምር ድረስ ማለት ነው፣ ራሱን እስከሚስት ድረስ ስለሚያደርስ እንግዲህ ይሄ ዛፍ መጥፎ ዛፍ በመሆኑ ሐራም ነው ብለዋል ረሕመቱላሂ ዐለይህ። وقد انعقد مؤتمر في المدينة للنظر في المخدرات ودراستها وأجمع المؤتمرون على تحريم القات። በዚህ ዙሪያ ዑለማዎች ምን ይላሉ ረሒመሁሙላሁ ተዓላ? وقد انعقد مؤتمر في المدينة፣ በመዲና النبوية የነቢያችን ሰለላሁ ዐለይሂ ወሰለም መዲና ላይ የተከናወነ ሴሚናር ነበረ። እዚያ ላይ ዑለማዎች ተሰብስበው ሙኸድራት አደንዛዥ እጽ እጅግ አደገኛ ለሰው ልጅ መሆኑን ከተስማሙበት ከመስማማታቸውም በላይ ጫትም አብሮ ሐራም መሆኑን ተስማምተውበታል ይላል። وأنه مضر بأهله፣ እሱ ያንን የሚጠቀሙን ሰው ይጎዳል። وأنه لا يجوز تعاطيه፣ እሱን መቃም መጠቀም አይፈቀድም። وألف في ذلك جماعة من أهل العلم وكتب شيخنا العلامة الشيخ محمد بن إبراهيم آل الشيخ رحمه الله في ذلك كتاب ذكر فيها تحريمه ونقل فيها بعض كلام أهل العلم الذين عرفوه። እንደገና ኢማም رحمة الله عليه ሙሐመድ ብን ኢብራሂም مفتي الديار፣ የሳውዲ ከእብኑ ባዝ በፊት የነበሩት ዓሊምና የፈትዋ ቢሮ ኃላፊ የነበሩት رحمة الله عليه በዚህ ጉዳይ ላይ ጽፈው ነበረ። በዚህ ሁኔታ ላይ ሰፋ ያለ ዝርዝር ከሰጡ በኋላ እንደገና ስለሱ ስለ ጫት አዋቂዎች ከነሱ ካረጋገጡት ነገር ይህ ጫት ሐራም መሆኑን አረጋግጠዋል። فينبغي للمؤمن أن يحذر وألا يتساهل في تعاطيه واستعماله وألا يغتر بمن يتعاطى ذلك. ونصيحتي لكل إخواني في اليمن أو أن يدعوه وأن يحاربوا هذه الشجرة وأن يبتعدوا عنها وأن يقضوا على شجرتها። ይሄንን ነገር ይላሉ رحمة الله عليه እብን ባዝ፣ ጫትን ሐራም በመሆኑ ይሄንን መጠቀሙ አይፈቀድም። ይሄንን የሚያደርጉ ሰው መብዛቱ እንዳያታልላችሁ። እኔ የምመክረው በየመን ላሉት ወንድሞቼ፣ እንግዲህ ሀገራችን ምን ያህል እንደሚቃም ባለማወቃቸው ነው። እናም ምን ይላሉ? ይሄንን ነገር ሊዋጉት፣ ያንን እንጨት ማለት ያንን ዛፍ፣ የጫትን ዛፍ ሊያስወግዱት ይገባል በማለት ሰፋ ያለ ገና የቀረ ንግግር አላቸው። ረሕመቱላሂ ዐለይህ እንደዛ ብለዋል ረሒመሁላሁ ተዓላ። እናም ጫትን መቃም መሸጡም በጣም የማይፈቀድ ስራ መሆኑን የሀገራችንም ዑለማዎች የገለጹት መሆኑን ሁላችንም የምናውቀው ነው። ነስአሉላህ ሰላመተ ወልዓፊያ። አላህ ስብሓነሁ ወተዓላ ይጠብቀኝ ከሁል እኔንም እናንተንም ማለት ነው ከመጥፎ ነገር። ሌላው ያሳደገኝ አባት በኒካህ ወልይ ይሆንልኛል ወይ? ይህንን ነገር ከዚህ በፊትም ተነጋግረንበታል። አሳዳጊ አባት አባት አይደለም፣ ትክክለኛ አባት አይደለም። አተበኒ በኢስላም አንድ ሰው አንዲትን ልጅ ወይ ደግሞ አንድን ልጅ ቢያሳድገው በሱ ስም አይጠራም። እንደውም መጠራቱን ራሱ ሐራም ነው። ነስአሉላህ ሰላመተ ወልዓፊያ። ስለዚህ ወልይ የሚሆነው ለአንዲት ሴት ወላጅ አባቷ ነው። ወላጅ አባቷ ከሌለ አያቷ ነው፣ የአባቷ አባት። አባቷ አባት ከሌለ ልጇ ነው፣ ልጅ ካላት። ልጅ ከሌላት ወንድሟ ነው፣ ሸቂቋ። ሸቂቅ በእናትም በአባትም አንድ የሆኑ፣ በእናትም በአባትም አንድ የሆኑ ከሌለ በአባት ብቻ አንድ የሆኑ፣ በእናት አይሆንም። እንደገና እሱ ከሌለ እያለ እየወረደ ወደ አጎት እየተቀጠለ እየቀጠለ ይሄዳል ማለት ነው። በዚህ አይነት ሁኔታ ነው። ወላሁ አዕለም። ዑለማዎች እንግዲህ ባስቀመጡት በዚህ በኒካህ ዙሪያ የተቀመጡ በርካታ የሆኑ ንግግሮች አሉ። በዚህ አይነት እንግዲህ ተረድተን ዲናችንን አላህ ስብሓነሁ ወተዓላ ከኛ በሚፈልገው መልኩ መከታተል አለብን ማለት ነው። አላህ ስብሓነሁ ወተዓላ በኸይር መንገድ ላይ አለል ቢሪ ወተቅዋ የምንተባበር ያድርገን። ባረከላሁ ፊኩም። እኛ ጋር እንግዲህ መግሪብ አዛን ሊል ነው። አላህ ስብሓነሁ ወተዓላ እንደገና በሰላም በደስታ በጤና የምንገናኝ አድርገን፣ ኸይር ላይ የተሰበሰቡ አድርገን፣ ከአህለል ዕልም ዝም ብለን እኛ ካገኘነው ሰው ፈትዋ የምንቀበል የምንወስድ ሳይሆን ዑለማዎች፣ ትላልቆቹ ዑለማዎች፣ ቀደምት ዑለማዎችና በዚህ ዘመን የነበሩ እንደገና አሁንም ያለፉ እንደገና አሁንም በሕይወታቸው ካሉት ትላልቅ ዑለማዎች ፈትዋዎቻችንን መውሰድ ግድ ይለናል። ምክንያቱም فاسألوا أهل الذكر إن كنتم لا تعلمون ብለዋል። ከአዋቂዎች እንድንጠይቅ ከነሱ እንድንረዳ፣ ምክንያቱም ከኪታብና ከሱና እንደገና ደግሞ ከሰለፍ ሳልሕ ድርጊቶችና ከነሱ በተረዱት ሁኔታ ያስረዱናል ማለት ነው። እናም እኛም ዲናችንን እነሱ በተረዱት መልኩ አውቀን ተረድተን ዲናችንን መከተል ይኖርብናል። በዚህ አይነት ሁኔታ ጀዛኩሙላህ ኸይር። ጥያቄ ያለው በዚህ ላይ እኛ አብዛኛው እንደምታውቁት ጥያቄ ያለው በዋትሳፕ መጠየቅ ይችላል። ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ እንደገና በሰላም ያገናኘን። ጀዛኩሙላህ ኸይር እላለሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።